አንተም ብሎ ዶክተር ጭራሽ ሆስፒታል ውስጥ ጥቅም አለ።
ኧረ ካሁን በኋላ አልቅምም አለቃ።
ቀልደኛ፣ ደሞዝን ቆርጬልሃለሁ።
ኧረ አለቃ ደሞዜንም አትቁረጥ።
አንዴ ቆረጥኩት እኮ።
ቀጥለዋ።
ዶክተር የኔ በሽታ
ስስም በጣም እረካለሁ።
የምርህን ነው? ተጠርጣሪዋ ከመጥቆሯ የተነሳ የት አለች? ኧረ የት አለች? አለ።
እዛ ጋር ካሜራ አለና በአርባ ምንጭ mood ነው የምንጫወተው። እኔ አማን ነው እላለሁ፣ አንተ አዋ ትላለህ።
እሺ።
አማን ነው?
አዋ።
አሰማማ?
አዋ።
በቃ ጀዝባ ነው።
አዋ።
ሰላም ሰላም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ ለማድረግ የተለያዩ አስቂና አዳዲስ ቪዲዮችን ይዤላችሁ አዳዲስ መረጃ ካልኳቸው መካከሎች ውስጥ ዳዊት ጽጌ ለምን ኮንሰርቱ እንዳያቀርብ ተከለከለ? ሌላው ደግሞ ፓስተር ቸሬ የተጣሉ ባለትዳሮችን ሲያስታርቅ እዚህ የሚያሳይ ቪዲዮ አለ። እንደና የተለያዩ አዳዲስ fun ቪዲዮችን ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ስለሆንኩ like በማድረግ ቪዲዮን ጀምሩ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ family ሁኑ። ወደ ቪዲዮ። ይህንን ቪዲዮ ራሳችሁ ጽሁፉን ራሳችሁ አንብቡት፣ እኛ react እናደርግበታለን።
ወደዛ ሂድልኝ፣ አታፍጥብኝ፣ እባክህ አታፍጥብኝ። ወደዛ ሂድልኝ፣ ወደዛ ሂድልኝ፣ አታፍጥብኝ፣ አታፍጥብኝ። ለምን
Who's this?
Messi.
Wowo, ¿qué mira, wowo? Anda, anda para allá, wowo. Anda para allá.
ለሚስታ ነው ሜሲ ያለችው ይመቻት። ለምንድን ነው? በጣም የ reality ነገር ነው። ትንሽ ዝቅ ብላ የሆነ ነገር ካነሳ በቃ ውሾች ይጮሁባል። እንግዲህ በጣም የሚያስጠላው ነገር ዳዊት ጽጌ የፊታችን ቅዳሜ ህዳር 7 በሚሊኒየም አዳራሽ ኮንሰርት ነበረው። ረባ ምክንያት ኮንሰርቱን እንዲሰርዝ ጥያቄ ቀርቦለታል። ለምን እንደሆነ አይታወቅም። እንግዲህ ከ2 ሳምንት ምናምን በፊት ደግሞ የሮፍናን ኮንሰርት ነበር ሚሊኒየም አዳራሽ። የዛኔ ለምንድን ነው እንደዚህ እንትን ያልተባለው? እንደ ገንዘብ ፈልጌ ነው እንጂ እናንተ ጋር የመጣሁት ብሎ አይደል? ይመቸው። ይህ ነው ያልቅበት። ልክ እንዳየሁት እርቡሽ ያለብኝ ደስ ይላል።
እኔ ሳድግ ማለት ነው ዶክተር ነው፣ ዶክተር ሆንና ህዝብን እንዳለ እያከምኩኝ ክም ክም አድርጌ አድነዋለሁ እንዳለ። ወይ ደግሞ ሳይንቲስት ሆንና እንዲህ በመንኮራኩር እንደዚህ ብር ብር እያልኩ በመንኮራኩር እመራመራለሁ በደንብ ሳድግ ማለት ነው።
ምኞት አይከለከልም።
እዛ ጋር ውጣ እባክህ፣ ወደዛ ውጣ እባክህ። ሲያስጠላ የ parking ብር ተቀበልኩ አንተ።
እየሰራ
የ parking ብር አምጣ በለው እናቴ። ምን ልስ ነው አንተ ሲያስጠላ።
ቦነስ ቁጭ አልሽ።
ስስም በጣም እረካለሁ።
የምርህን ነው? ከሴት ልጅ ሰውነት ክፍሏ ምን ነው የሚመች?
እውነቱን ንገረኝ ካልሽኝ አልደብቅሽም፣ ከንፈር በጣም ነው የምወደው። በተለይ እንጆሪ መሳይ ከንፈር ማለፍ አልችልም። የእውነቴን ነው። ከንፈር በጣም ነው የምወደው።
ስለዚህ ከንፈር አድናቂ ነኝ እያልከኝ ነው?
በጣም ከንፈር በጣም ነው የምወደው እና ስስም በጣም እረካለሁ።
የምርህን ነው?
እና ቅር ካላለሽ ደግሞ በስምሽ ደስ ይለኛል። በዚህ አጋጣሚ ማለት ነው። እስኪ
Guys ይሄ ነገር ምንድን ነው? እሷ ራሱ ምን ሆና ዝም ብላ የምትሳበው?
አንተም ብሎ ዶክተር ጭራሽ ሆስፒታል ውስጥ ጥቅም አለ።
ኧረ ካሁን በኋላ አልቅምም አለቃ።
ቀልደኛ፣ ደሞዝን ቆርጬልሃለሁ።
ኧረ አለቃ ደሞዜንም አትቁረጥ።
አንዴ ቆረጥኩት እኮ።
ቀጥለዋ።
ዶክተር የኔ በሽታ ደግሞ ድካም ነው። ገና ከእንቅልፌ ስነሳ ይደክመኛል። ምንም የስራ ፍላጎት የለኝም።
እቺን ቃምበት።
ዶክተር እንዴት ዋልክ?
እየቃምኩ።
ዶክተር የኔ በሽታ ምንድነው? ያቅለሸልሸኛል፣ እንደገና ደግሞ ወደ ላይ ወደ ላይ ይለኛል።
ምንድን ነው አርግዛል እንዴ? አዎ ውጤቱ እንደሚያሳየው ባለቤት እርጉዝ ነች።
እንዴት? ከኔ ጋር እኮ ምንም አድርጋ አታውቅም።
ከኔ ጋር ግን ታውቃለች።
የኔ ጌታ ናውጣልኝ።
ኧረ አሁን ደግሞ ምን አጠፋሁ አለቃ?
ጭራሽ ለታካሚ ጫት ታስቅማለህ።
ኧረ አይደለም እኮ።
ሲጃራ ታጨሳለህ እንዴ?
የት አለ?
የት አለ? ደስ ይላል። ይሄ ነገር ምንም ነገር ቢያገኝ አይምርም።
አንተ እቺ ነው ዶሮ ብለህ ገዝተህ ያመጣኸው?
አንቺ እንደሆነ የምገዛው ነገር ሁሉ አይጥምሽም አይደል? አሁን ይሄ ምን ጎደለው?
አንተማ ከጤናህ አይደለም።
ያው ወደፊት ኑሮ ሲሻሻል ደግሞ ትንሽ ከፍ ያለ ይዤ እመጣለሁ።
የኔ የፈለጋችሁ
ኧረ ጭራሽ ሶፋ ስር እየፈልጓት ነው። እኔ የምለው ጥያቄ ወፏን እንዴት ብላ ያስጋት ነው?
አባት ኮንዶም አለ?
ኮንዶም አለ።
ስጠኝ እስኪ 10 ስጠኝ እስኪ።
10 ኮንዶም?
አ።
10?
አ።
ምን አሰፍተህ ትለብሰው ነው እንዴ?
ኧረ ይመቸው፣ አሰፍተን ልንለብሰው ነው እንዴ አላሉ ያስብላል። ይሄም
Baby ዬ Baby
ልጆች ሲያዩ ሰማነ አጫዋች ነው።
ለእናቶች የሚሰማቸው።
ለእናቶች።
ምንድን ነው? እሺ የኔ አባት ምንድን ነው?
እነሱ በስርዓት የሚረዱት።
ምንድን ነው? አብሉኝ አጠጡኝ እንጂ እንዴ! በረሃብና በጠኔ በጥማት ልደፉኝ ነው እንዴ? እንዴ ገና በ6 ወሬ እኮ እንዴ ተሰቃየው ያለ አቅሜ። እኔ ምልሽ ግን የአብይ መንግስት መውረድ አለበት የለበትም? የለሁበትም።
የለሁበትም የለሁበትም። ይሄማ ያስበላሻል ጭራሽ።
ለምንድን ነው እንደዚህ አስቸኩለህ የጠራኸኝ?
ለቅሶ እንድንደርስ ነበር የጠራው።
እንደዛ ያፈቀርካት እምቢ ላለች ልጅ አባቷ ስለሞቱ ማልቀሱ ልክ ነው?
የዛኔ አፈቅርሻለሁ ስላት ምን እንዳለችኝ ታውቃለህ?
ምን አለች?
እንደ ወንድሜ ነው ማይህ ነበር ያለችኝ።
እና?
ልናዘን ሳይሆን ወንድሟ ስለሆንኩኝ ውርስ ልንቀበል ነው የምንሄደው።
እስኪ ይሄን ቪዲዮ ያው እስኪ። በሰላም ነው። እዛ ጋር ካሜራ አለና በአርባ ምንጭ mood ነው የምንጫወተው። እኔ አማን ነው እላለሁ፣ አንተ አዋ ትላለህ።
እሺ።
አማን ነው?
አዋ።
አሰማማ?
አዋ።
በቃ ጀዝባ ነህ።
አዋ።
በቃ ምንም እኮ አታውቅም፣ ማይም ነህ።
አዋ።
ማንም አትስማ።
አዋ።
በቃ ይቻ ምሻብራው።
አዋ።
በቃ እዚህ ቪዲዮ ጨርሰናል።
አዋ።
በቃ ሂዳ።
አዋ።
አይ ሂዳ፣ ያው ቪዲዮን ጨርሰናል። ሂዳ።
አዋ።
ይሄ እብድ ነህ እንዴ?
አዋ።
ኧረ ይለያል። የሆነ ነገርማ አድርገዋል። ዝም ብሎ አዋዋ ብቻ ይሉ።
አዴ ሱዴ።
ምንድን ነው? ሱዴ። ምንድን ነው? ኧረ ልጅ የሚመቸው ባለመግባባት መግባባት አለ የሚባለው እንደዚህ ነው። እ እ እ በቃ እ እ ነው።
አሁን ትንሽ ጫንልሻለሁ። እሺ።
ማሳጅ እያደረጋት ነው።
ችግር ተፈጥሮ።
ኧረ ፈሳች። ተፈጥሮ እንዴ ጭራሽ ራሱ ነው። ራሱ ፈስቶ ነው ተፈጥሮ ነው ምናምን የሚለው።
ወተት የሚጠጣ ነገር እንደሆነ ለመጀመሪያ ጊዜ discover ያደረገው ሰውዬ ምን አባቱ ሲሰራ ነበር? ላሟ ስር ምን አባቱ ሲሰራ ነው ላሟ ስር ወተት እንደሚጠጣ ያወቀው? የእሱ እኩዮች ደህና ስራ ይሰራሉ፣ እሱ ላም ስር ይርመጠመጣል። ምን አባቱ ሲሰራ ነው ቆይ ያወቀው ወተት እንደሚጠጣ? ኧረ ታጋርጉት የምታውቁ ሰዎች፣ ይሄ በሽተኛ የሆነ ሰውዬ።
ትክክለኛ ጥያቄ ነው። ስማ ብናገኘው በደንብ tag እናደርገው ነበር።
ተጠርጣሪዋ ከመጥቆሯ የተነሳ የት አለች? ኧረ የት አለች? አለው። ተጠርጣሪዋ የምታመልጥ ትመስላለች፣ ግን መንገዱ ስለማታውቀው ተመልሳ ትመጣለች።
ተጠርጣሪዋ ራሷ እንደ ቀጭን ነው የምታየው፣ ግን 70 ኪሎ ገብታለች።
በኪሎ አይቻልም።
በኪሎ አይቻልም።
ተጠርጣሪዋ ራሷ እንደ ረጅም ነው የምታየው፣ ግን ከጎን ደግሞ ያልበለጠ ቁመት ነው ያላት።
ተጠርጣሪዋ እየሮጠች ይመስላችኋል፣ ግን ንፋሱ እየገፋት ነው።
ይቺ እውነት ንፋስ እየገፋት ነው።
የተጠርጣሪዋ ፍንጭት
እንጂ ትባላለች። ካሜራውን ከታረገችው ጋር አንዳንዱ ኧረ እንደው አንተ ግን በዚህ ሰዓት ሄደላለሁ ብዬ አላስብም እኔ።
አሁን ይሄ ሰውዬ ደወለች። ኬት ነው እንኮ ብር አምጪ የሚሰጠው? Hello።
Hello፣ ምንድን ነው ዛሬ ብሩን እሰጥሃለሁ አላልከኝም አለ? ብር የት አለ?
Hello hello፣ ምንድን ነው አይሰማም? Hello hello።
የምር የእኛ ቆይ ያበደርናችሁን ብር መቼ ነው የምትመልሱልን?
መልሳችሁን እንጠብቃለን። አፍጥኑት።
ይህንን ጥያቄ በእርግጠኝነት ማናችሁም አታውቁም። እና ሴቶች ለምንድን ነው ሰዓታችሁን ገልብጣችሁ የምታደርጉ? እናንተ ከኛ በምን ስለተሻላችሁ ነው ሰዓታችሁን ገልብጣችሁ? ማንን ብላችሁ ነው የምታስቡ? ማን ስለሆናችሁ ነው እናንተ ገልብጣችሁ ሰዓቱ የምታደርጉ? ግን ለምን እንደዛ እንደምታደርጉ የእውነት አስረዱን ሁላችንን።
ለምንድን ነው ሰዓት ገልብጠው የሚያደርጉት? ልምድ ነው ወይስ ፋሽን ነው? ጸረ ሙስና ኮሚሽን።
ጤና ይስጥልኝ።
አብሮ ይስጥልን። እና ምን እንርዶት የኔ ጌታ?
የስራ ማስታወቂያ አይቼ ነበር የመጣሁት።
ኦ በጣም አሪፍ። እና ለመቀጠር ነው?
አ ለመቀጠር ነው።
እና እዚህ የሚሰራ ስልጣን ያለው ቤተሰብ ምን አለ?
ኧረ የለኝም።
ታውቃለህ፣ እንዲህ ሳይ ግን ዝም ብዬ የሀብታም ልጅ ምና የባለ ስልጣን ልጅ ትመስያለሽ።
ውይ አይ አይደለም።
እሺ የሆነ ሳቢ መላ ምናምን ነገር አልያሽም? እኔ የሆነ ነገር አስጨብጠኛ።
ኧረ ገና ልቀጠራ እንዴ? ምንም አይነት ብር እኮ የለኝም።
ሂዱጣ።
እንዴ እዚህ እሺ፣ የት ሄደን እንስራ? ኧረ እሺ እናት ማታለ እንዴ?
ምን አባቱ። በባለ ልጅ መቀጠር አለ እንዴ? የድሃ ልጅ የድሃ ቅንጡ ያፏጫል በቂጡ።
ሰው ገደለው። ግን የዚህ ሀገር ላይ ምንም የሆነ ጉቦ ምናምን ካልሰጠ ስራ ትቀጠር ማለት ነው ወይ ጉድ! አሊያ ሽምብራ ብሏል። ደግሞ ሁሉም በሱ ነው የሚመስሉት። ግርጣት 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 ማለት እንደዚህ ማስካየት ነው ያለ አማራጭ። ምንም ማድረግ አይችልም።
ለምንድን ነው 100 ሰዎች የገደልከው? እንግዲህ ከጠየከኝ አይቀር በፍጥነት እያሽከረከርኩ በድንገት ዜብራ የሚያቋርጡ ሁለት ሰዎች ወደ እኔ ይመጣል። ከዛም ፍሬኑን ለመያዝ ስሞክር አልሰራ ይለኛል። ከመንገዱ ዳርቻ ላይ ደግሞ ትልቅ የሰርግ ድግስ የተደገሰበት ቤት ነው። ስለዚህ ያለኝ አማራጭ ሁለቶቹን ሰዎች መግጨት ወይም ደግሞ ወደ ሰርግ ድግሱ መኪናውን ማጋጨት። ሁለቱን ሰዎች መግጨት ይሻላል። ለዛም እኮ ነው ሁለቶቹን ሰዎች ለመግጨት ወስኜ መሪውን ወደ እነሱ ይዤ በፍጥነት መንዳት ጀመርኩ። ከዛም አንዱን ሰውዬ እንደገጨሁት አንዱ ሰውዬ ወደ ሰርግ ድግሱ እየሮጠ መሄድ ጀመረ። ከዛ እሱን ተከተልኩት።
ይሄ ከ100 በላይ ነው ሰው የገደለው። ሀሳቡ ራሱ በጣም እንዴት ነው የሚጣለት?
ትዳርን ለምንድን ነው የማታገባው ሲሉት ትዳር እንዴት ነው ሲሉኝ ምንም አይልም
ፓስተር ሸሪና ሶሊያና እያስታረቃቸው ነው።
የዛሬ ያገባሽውን ሰው አይደለም ነገ አብረሽው የምትኖሪው። Life ም እድሜም ህይወትም ምናምን ይቀያይረዋል።
በጣም የብልህ ምርጫ ቢኖር ትዳር ነው ብዬ ነው የማስበው።
Marriage ለብሽሽቅ በምንም ታምር የምንጠቀምበት አይደለም። አሁን ልጅ አስተዳደግ ላይ ራሱ ብዙ ሰው የማያውቀው ነገር ይሄንን ልጅ የት ድረስ ነው የምናሳድገው? Expire date አለው ታውቂያለሽ። ሰው እንዲያናድድሽም እንዲያስደስትሽም መፍቀድ የለብሽ። መጽሐፍ ቅዱስ ራሱን የሚገዛ ሰው ከተማ ከሚወስድ ይበልጣል።
ፓስተር ቸሪ ግን ይለያል።
እኔ የምለውን እንጂ መቆጣጠር የምችለው ሰው የሚሰማውና የሚናገረው መቆጣጠር አልችልም። ቀይረዋለሁ ታያለሽ፣ አግብቼ እኔ ቀይረ አትችይም። ብልጦኝ ብልጥ ማለት መረዳት ነው፣ ማስረዳት አይደለም።
ሔዋን ብቻ ትመስለኛለች በባል ቤተሰብ ያልተፈተነችው።
አሁን በየሻይ ቤቱ ያለው ችግር ይሄ አይደል? የአበባ flower እንደዚህ ልብ ይሰሩና እየተንበረከኩ ቃቃ ይጫወታሉ። በሶስተኛ ሳምንት ምናምን የሚባል ታሪክ ውስጥ ይገባል።
ፓስተር ቸሪ ግን ለብዙዎች በጣም መፍትሄ እየሆነ ነው። በጣም ጭንቅላቱ IQ ይለያል። ቤተሰብ ለዛሬ ያዝናችሁ ቪዲዮዎች እነዚህን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።